طيب ሱረት አልሙዘሚል በመባል የምትታወቀው ምዕራፍ ሱረቱል ሙዘሚል من إحدى السور المكية። ሱረቱል ሙዘሚል መካ ከወረዱ ምዕራፎች አንድ ምዕራፍ ስትሆን 20 አንቀጾችን ይዛለች። ቢስሚላህ الرحمن الرحيم يا أيها المزمل፣ አንተ በልብስ የተከናነብክ ነብይ ሆይ፣ يا أيها المزمل أي الملتف بثوبه፣ በልብስ የተከናነብከው የሆነ يا أيها المزمل የተሸፋፈነ የሆነው ነብይ ሆይ፣ አንተ በልብስ የተሸፋፈንከው ነብይ ሆይ፣ قم الليل ሌሊትን ቁም፣ إلا قليلا أي الصلاة ማለት ነው፣ ለሌላ አይደለም። ትንሽ ሲቀር አብዛኛውን ቁም ነው። قيام الليل فريضة في ابتداء الأمر ለዓመት ያህል ወጅቦ ነበረ። ከዛ በኋላ ውጁቡ ተነስኳል። በዚህችው ሱራ መጨረሻ ላይ ባለው አያ نصفه وبين قدره فقال نصفه ግማሹን ቁም፣ أو انقص ወይም ቀንስ፣ منه ተግማሽ قليلا ትንሽ ቀንሰው፣ አንድ ሶስተኛውን ቁም ማለት ነው ባጭሩ እንዲገባን። أو زد عليه أي على النصف إلى الثلثين ወይም ከግማሽ ጨምር አድርግ ወደ ሁለት እጁ ሱሉሳኑን ቁም ነው። ورتل القرآن ترتيلا رتل ነጠልጠል አድርገህ ቁርአንን ማንበብን አንብብ። ورتل القرآن ترتيلا መነጣጠልን ቁርአንን ነጣጥል ስታነብ በስርዓቱ አንብብ ማለቱ ነው። አላህ Subhanahu Wa Ta'ala إنا سنلقي عليك እኛ እንጥላለን ባንተ ላይ እናወርዳለን ማለት ነው። قولا ثقيلا ከባድ የሆነ ንግግር። ቁርአን ከባድ ነው። አላህ ላገራለት ሰው ካልሆነ በቀር ከባድ ነው። ቁርአን ሰቂል ቀውል ሰቂል ከባድ የሆነ ቃል ነው። ቁርአን እንደ ቀላል ሚስሉ ሶልሶለቲል ጀረስ እንደ ቃጭል ጩኸት ነው ነብዩ ላይ ወህዩ ሲመጣ የሚያስደነግጣቸው። ከማ ፊ الصحيحين إن ناشئة الليل ሌት ወቅት ለሶላት መነሳት أي ساعته أي قيام ساعة الليل للعبادة ማለት ነው። ለዒባዳ ሌት ወቅት ላይ ብድግ ማለት تنشأ تبدو ومنه نشأت السحاب إذا بدت فكل ما حدث بالليل وبدا فهو نشأ فهو ناشئ والجميع ناشئات. إن ناشئة الليل ለሊት ወቅት ላይ መነሳት قيام الليل ማለት ነው። ناشئة الليل قال الأزهري ناشئة الليل قيام الليل مصدر جعل فاعلا كعافية بمعنى العفو እንደሆን ናሽአት ያው መስደር ነው። ጀዓለ ፋዒላ የመጣ ከዓፊያ بمعنى العفو እንደሆነ هي እሷ አሸዱ ነች፣ ጠንካራ ነች። ወጥአን ባያያዝ በኩል ባያያዝ كما في الحديث اللهم اشدد وطأتك كما في ነብዩ ሙሽሪኮችን ሲረግሙ አላህ አጠንክር አያያዝህን ይላሉ። ወጥአተከ አያያዝህን ወጥአን ለመያዝ ጠንካራ ነች። ሌት ወቅት ላይ ተንስቶ የሌት ወቅትን ለኢባዳ መስገጃ አድርጎ አስለምዶ ሁልጊዜ መያዝ አሸዱ ወጥአን ለመያዝ ጠንካራ ነው። በጣም ኃይለኛ ነው። ብርቱና ጠንካራ ሰው ይጠይቃል ማለት ነው። ባጭሩ የተረዳችሁም መሰለኝ። ወይም ዊጣአን ቅርአ አለ። ቀርአ ኢብኑ ዓሚር ወአቡ ዓምር ዊጣአን ቢከስር الواو ممዱደን بمعنى المواطأة مواطأة ማለት يعني موافقة أشد وطاء يعني موافقة ለመገጠም ጠንካራ ነው፣ ጥሩ ነው ለማለት ነው። ሌት ወቅት ላይ ትንሿ ንግግር ትንሿ ቃላት ዘው ብላ ነው የምገባው። ላጠና ቢል በሕስ ላድርግ ቢል ልቦጥል ቢል የሆነ أشد وطاء ለመገጠም በጣም ተስማሚ ምቹ የሆነ ነው። በይሄኛው ጊዜ أشد وطاء ካልነው ለሰው ልጅ ለመመቸትና ጥሩ ለመሆኑ ጠንካራ ነው፣ ብርቱ ነው፣ ደህና ነው። እንግዲህ ይሆናል ማለት ነው። በሁለቱም ጊዜ ወአቅወሙ ቂላ ንግግሩም ቀጥ ያለ የሆነ ነው። አስወቡ ቂራአተን ወአሰሑ ቀውለን ሊሀደአት الناس وسكون الأصوات أبين قولا بالقرآن عبادة الليل أشد نشاطا وأتم اختلاصا وأكثر بركة وأبلغ في الثواب من عبادة النهار እያሉ ይገልጻሉ። إن لك ለአንተ አለክ في النهار በቀኑ ክፍለ ጊዜ سبحا طويلا ረጅም የሆነ መንቀሳቀስ አለክ። سبحا طويل ረጅም የሆነ መንቀሳቀስ አለክ። واذكر اسم ربك የጌታህን ስም አውሳ። وتبتل إليه تبتيلا ወደ አላህ መቋረጥንም ተቋረጥ። انقطع إليه انقطاعا አላህ መያዝን ያዝ ወደ ማለቱ ነው። تبتل إليه تبتيلا ወደ አላህ መቋረጥን ተቋረጥ። أخلص العبادة له إخلاصا رب المشرق والمغرب አላህ سبحانه وتعالى የምስራቅ የምዕራብ ጌታ ነው። ورب المشرق والمغرب لا إله إلا هو ከእርሱ ሌላ ጌታ የለም። واتخذه وكيلا መመኪያ አድርገህ አላህን ያዘው። اصبر على ما يقولون በሚናገሩት ታገስ። واهجرهم ተዋቸው፣ هجرا جميلا ጥሩ የሆነ መተው ተዋቸው። نسختها آية القتال ይላሉ። وذرني እኔንና والمكذبين በኔ አናቅጾች የሚያስተባብሉትን ተወን። أولي النعمة የጸጋ ባልተቤት የሆኑ አስተባባዮችንና እኔን ተወን። ومهلهم ተዋቸው፣ قليلا ትንሽ ጊዜ የሥራቸውን ውጤት እሰጣቸዋለሁ ነው። إن لدينا أنكالا እኛ ዘንድ በአኼራ ማሰሪያ አለ አለ። أنكالا ማለት قيودا عظاما لا تنفك أبدا ማሰሪያ አለ። وجحيما ጀሃነምም አለ አለ። وطعاما ذا غصة የማነቅ ባልተቤት የሆነ ምግብም አለ። وعذابا أليما አሳማሚ የሆነ ቅጣትም አለ። يوم ترجف الأرض والجبال ጋራና ምድር የምትንቀጠቀጥበት ቀን። وكانت الجبال كثيبا مهيلا ተራራዎችም የደቀቀ አሸዋ የምትሆንበት ቀን። عذابا أليما አለ ለጠማማ ለአረመኔ። إنا أرسلنا إليكم እኛ ወደ እናንተ ልከናል رسولا መልእክተኛን شاهدا መስካሪ አድርገን ልከናል። عليكم በእናንተ ላይ መስካሪ አድርገን كما أرسلنا إلى فرعون رسولا ወደ ፍርዓውን መልእክተኛን እንደላክን። فعصى فرعون الرسول ፍርዓውን የተላከለትን መልእክተኛ ሙሳን አመፀ። فأخذناه ይዘነዋል أخذا وبيلا ጠንካራ የሆነ መያዝ። እናንተም መሐመድን ካመጻችሁ ፍርዓውንን أخذا وبيل እንደያዝነው እንይዛችኋለን ነው። فكيف تتقون እንዴት አላህን ፈርታችኋል ትባላላችሁ? إن كفرتم ተካዳችሁ በምን يوما إن كفرتم يوما هو يوم القيامة በቀን ተካዳችሁ አንድ ወይም ሙቀደም ሙአኸር ሆኖ ነው። فكيف تتقون يوما إن كفرتم ተብሎ ሊባል المهم فكيف تتقون إن كفرتم أي كيف لكم بالتقوى يوم القيامة إذ كفرتم في الدنيا يعني لا سبيل لكم إلى التقوى እንዴት ለእናንተ ተቅዋ ዱንያ ላይ ይኖራችኋል? إن كفرتم በቂያማ የካዳችሁ ሆናችሁ يوما كفرتم ክዳችሁ يوما በቂያማ ቀን በምን አይነት ቀን يجعل الولدان شيبا ሕፃን ልጅ ሸበቱ የሚያደርግበትን አንድ ይሄ ነው። وقيل معناه كيف تتقون العذاب يوم القيامة وبأي شيء تتحصنون منه إذا كفرتم ተካዳችሁ እንዴት እሳትን ትድናላችሁ? يوم يجعل الولدان شيبا ሕፃን ልጅ ራሱ ላይ ያለውን ጸጉር ነጭ የሚያደርግበትን። السماء منفطر به ሰማይ የምትሰነጠቅበት የሆነ በሱ منشق لنزول الملائكة به أي بذلك المكان وقيل الهاء ترجع إلى الرب أي بأمره وهيبته አላህ ፈራቻ ተብሎ كان وعده مفعولا የአላህ ትእዛዝ ተፈጻሚ የሆነ ነው ይላል። طيب እንግዲህ መለስ ብለን ጥርምጥና አድርገን ስናይ يا أيها المزمل አንተ በልብስ የተከናነብክ ነብይ ሆይ አለ። قم الليل إلا قليلا ሌሊቱን ቁም ትንሽ ጊዜ ሲቀር አብዛኛውን ቁም ማለቱ ነው። ትንሽ ሲቀር يقوم من الليل حتى تتفطر قدماه እግራቸው وفي رواية حتى تتورم እስከሚያብጥ እስከሚሰነጣጠቅ ይቆሙ ነበር። ለምን ሲሏቸው ያለፈ የሚመጣው ወንጀል ተምሮ ለምን ሲሏቸው أفلا أكون عبدا شكورا እያሉ መልስ ይሰጣሉ። ያው صل بالليل والناس نيام تدخلوا الجنة بسلام ነው ያሉት ነብዩ። ሊሰገዱ ሰዎች እንደተኙ ጀነትን በሰላም ትገባላችሁ ነው ያሉት። قم الليل إلا قليلا نصفه ግማሹን ቁም፣ أو انقص منه قليلا ወይ ተግማሹ ትንሽ ቀንስ፣ أو زد عليه ወይም ሁለት እጁን ቁም ጨመር አድርገህ ተግማሽ። ورتل القرآن ترتيلا ቁርአንን መነጣጠልን ነጠልጠል አድርገህ አንብብ በስርዓቱ። من لم يتغن بالقرآن فليس منا ብለዋል። لصاحب القرآن يوم القيامة اقرأ وارتقي ورتل كما كنت ترتل في الدنيا فإن منزلك عند آخر آية كنت تقرأها ተብሎ ይባላል ብለዋል። ቁርአንን አሳምሮ የሚቀራ مع السفرة الكرام البررة ነው ብለዋል። والذي يقرأ وهو شاق عليه وهو يتتعتع ጠንቶት እየተንተባተበ አስተካክላለሁ ብሎ የሚቀራ له أجران ሁለት ደመወዝ አለው ብለዋል። المهم ورتل القرآن ترتيلا إنا سنلقي عليك قولا ثقيلا እኛ ከባድ የሆነ ንግግር በአንተ ላይ እናወርዳለን ቁርአንን። ቁርአን ከባድ ነው። ያው አላህ ላገራለት ሰው ካልሆነ በቀር። إن ناشئة الليل ሌት ወቅት ላይ ለተራዊህ ለሶላት መነሳት هي أشد وطئا እሷን አጥብቆ መያዝ ከባድ ነው፣ ቀላል ሰው አያገኘውም። يبيت يجافي جنبه عن فراشه إذا استثقلت بالمشركين المضاجع ይላል አብዱላህ ብኑ ረዋሓ። ስለዚህ أشد وطئا ለመያዝ ጠንካራ ነው፣ ለመያዝ ቀላል ሰው አያገኘውም ማለት ነው። ወይም أشد وطاء ላገጣጠም በጣም ለሙዋፈቃ للقلب ልብ ላይ ለመስማማቱ በጣም ጥሩ የሆነ ነው፣ ጠንካራ ነው። ተለይሌት ወቅት ላይ እንትን የሚለው ደህና ነው። ወይ وأقوم قيلا ንግግሩም ቀጥ ያለ ነው አለ። إن لك في النهار سبحا طويلا ለአንተ በቀኑ ክፍለ ጊዜ ረጅም የሆነ መንቀሳቀስ አለክ፣ መንቀሳቀስ ትችላለህ ቀኑን ሌቱን እየሰገድክም ተኝተህም። واذكر اسم ربك የጌታህን ስም አውሳ፣ وتبتل إليه تبتيلا ወደ ጌታ መቋረጥን ተቋረጥ፣ ስራን ለጌታ ማጥራትን አጥራ። رب المشرق والمغرب ነው። لا إله إلا هو فاتخذه وكيلا። واصبر على ما يقولون በሚናገሩ ላይ ታገስ። واهجرهم هجرا جميلا ጥሩ የሆነ መተው ተዋቸው። وذرني والمكذبين والمكذبين أولي النعمة የጸጋ ባልተቤት ሆነው አስተባባይና እኔን ተወን። ومهلهم قليلا ትንሽ ጊዜ ተዋቸዋል። أمهلهم رويدا ብሏል በሌላ ቦታ። إن لدينا أنكالا እኛ ዘንድ ማሰሪያ አለ፣ وجحيما ጀሃነምም አለ፣ وطعاما ذا غصة ሲበሉት የማነቅ ባልተቤት የሆነና وعذابا أليما አሳማሚ ቅጣት አለ አይለቀቁም አለ። መቼ يوم ترجف الأرض والجبال ምድርና ጋራ የሚንቀጠቀጥበት ቀን፣ وكانت الجبال كثيبا አሸዋ مهيلا ደቃቅ የሆነ አሸዋ የምትሆንበት ቀን። فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا ብሏል። إنا أرسلنا إليكم እኛ ወደ እናንተ ረሱለን ልከናል፣ شاهدا عليكم كيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا እንዳለው كما أرسلنا إلى فرعون رسولا ወደ ፊርዓውን መልእክተኛን እንደላክን። فعصى فرعون الرسول ፊርዓውን መልእክተኛውን አምጿል ሙሳን። فأخذناه أخذا وبيلا ጠንካራ አያያዝ ይዘነዋል። እናንተም ሙሐመድን ታያመጻችሁ ጠንካራ አያያዝ ፍርዓውንን እንዲያዝ እንይዛችኋለን ነው። فكيف تتقون إن كفرتم እንደፈርታችኋል ትባላላችሁ ተካዳችሁ። يوما ቀንን يجعل الولدان شيبا يحتمل أن يكون يوما معمولا لتتقون كما جاء كما حكاه ابن جرير عن قراءة ابن مسعود فكيف تخافون أيها الناس يوما يجعل الولدان شيبا إن كفرتم بالله ولم تصدقوا به قراءة لعبد الله ابن مسعود قراءة ابن كثير ገብታችሁ ማየት ትችላላችሁ። ويحتمل أن يكون معمولا لكفرتم معمول ሊሆን ይችላል። إن كفرتم يوما فعلى الأول كيف يحصل لكم أمان من يوم هذا الفزع العظيم إن كفرتم، وعلى الثاني كيف يحصل لكم تقوى إن كفرتم يوم القيامة وجحدتموه، وكلاهما معنى حسن ولكن الأول أولى والله أعلم ሲሉ ابن كثير ተፍሲራቸው ላይ የገለጹበት ሁኔታ ይኖራል። فكيف تتقون إن كفرتم يوما يجعل الولدان شيبا السماء منفطر به ሰማይ በሱ በዛ በድንጋጤ ወይም በአላህ ትእዛዝ ለሁለቱም احتمال አልበገዊ في تفسيره ማየት ትችላላችሁ።
منفطر به كان وعده مفعولا የአላህ Subhanahu Wa Ta'ala ትእዛዝ ተፈጻሚ ነው። به ሐሰኑል በስሪ ቀታዳ አይ ቢሰበቢህ من شدته وهوله ይላሉ። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.
الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعوذ بالله من الشيطان الرجيم. إن هذه تذكرة فمن شاء اتخذ إلى ربه سبيلا. سورة المزمل አንቀጽ ቁጥር 19 ላይ እንገኛለን። إن هذه ይቻችኋል አይ አያቱል ቁርአን የቁርአን አናቅጾች ወይም የቁርአን አንቀጾች ተዝኪራ መውዒዛ ግሳጼ ምክር ነች። ተዝኪራ ምክር ግሳጼ ነች። ፈመን ሻአ የፈለገ ሰው اتخذ ኢላ ረቢህ ይያዝ ወደ ጌታው፣ اتخذ ይያዝ ኢላ ረቢህ ወደ ጌታው ሰቢላ መንገድን ይያዝ ቢልኢማን ወጣዓ በማመንና የአላህን ትእዛዝ በማንሳት መንገድን ያዝ። ኢነ ረበክ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም አምላክክ ያዕለሙ ያውቃል። ምን ነው የሚያውቀው? አነከ ተቁሙ አንተ እንደምትቆም ያውቃል። አነከ አንተ ተቁሙ እንደምትቆም ያውቃል። አድና ሚን ሱሉሰይ ሌይሊ ከሌቱ ሁለት እጁን ተሌቱ ሁለት እጅ ያነሰን እንደምትቆም ያውቃል። ከሌቱ ሁለት እጅ ያነሰ አንድ ሶስተኛው ማለት ነው። ከሌቱ ሁለት እጅ አድና ሚን ሱሉሰይ ሌይሊ ከሁለት እጁ ዝቅ ያለ ከሌቱ ሁለት እጅ ዝቅ ያለ አንድ ሶስተኛ ሳይደርስ ከአንድ ሶስተኛ በላይ ከሁለት እጁ ዝቅ ያለን እንደ ተሌቱ ሁለት እጅ ዝቅ ያለን እንደምትቆም አላህ ያውቃል። ወኒስፈሁ የሌሊቱንም ግማሽ እንደምትቆም አላህ ያውቃል። ወኒስፈሁ ወሱሉሰሁ አንድ ሶስተኛውንም እንደምትቆም አላህ Subhanahu Wa Ta'ala ያውቃል። ወሱሉሰሁ አንድ ሶስተኛውንም እንደምትቆም አላህ Subhanahu Wa Ta'ala ያውቃል። ወጣኢፈቱ ሚን الذين معك አንተ ጋር ያሉ የሆኑ ጀማዓዎችም ብቻህን ሳይሆን እነሱም እንደሚቆሙ አላህ ያውቃል። ወጣኢፈቱን ጀማዓዎችም እንደሚቆሙ አላህ ያውቃል። من الذين معك አንተ ጋር ያሉ የሆኑ ጀማዓዎች እንደሚቆሙ አላህ Subhanahu Wa Ta'ala ያውቃል። طائفة من الذين معك والله الله سبحانه وتعالى يقدر الليل والنهار يقدر الليل ሌትን ይወስናል፣ والنهار ቀንንም ይወስናል። ሌት ቀንን መጣኝ ወሳኝ አላህ ነው። علم አላህ አውቋል أن لن تحصوه እንደማትችሉት ተራዊሕን ወይም ሌት ሶላትን እንደማትችሉት አላህ አውቋል። لن تحصوه فتاب عليكم አላህ Subhanahu Wa Ta'ala ይቅር ብሏል። ፈታበ ይቅር ብሏል عليكم በእናንተ ላይ አውፍ ብሏችኋል ማለት ነው። ግዴታውን አንስቶታል ማለት ነው። ታበ ዐለይኩም ፈቅረኡ አንብቡ ቁርአንን ሶላት እየሰገዳችሁ ሌት በሱንነት ደረጃ ما ተየሰረ የተገራን من القرآن ተቁርአን علم አውቋል አላህ أن سيكون منكم مرضى ከእናንተ በሽተኞች እንደሚኖር አላህ አውቋል። ህመምተኛ ደግሞ ያው ሌት መቆም አይችልም። ዋለ ሱና ሶላት ሊቆም እንትን ሌት ሶላት ሊቆም ቀርቶ በግዳጅ ዋጅቡን የና አምስት ወቅት ሶላቱን እንኳን ይከብዳል። طيب أن سيكون منكم مرضى وآخرون ሌሎችም يضربون في الأرض በምድር ላይ እንደሚንቀሳቀሱ አውቋል። يضربون እንደሚሄዱ في الأرض በምድር ላይ ምን ፈልገው يبتغون من فضل الله ከአላህ ፈድል ፈልገው የአላህን ትርፍ ፈልገው እንደሚንቀሳቀሱ አላህ አውቋል። طيب يبتغون من فضل الله وآخرون ሌሎች ለንግድ ማለት ነው ባጭሩ። يبتغون من فضل الله يضربون في الأرض يبتغون من فضل الله ንግድ تجارة። وآخرون ሌሎች ደግሞ يقاتلون እንደሚዋጉ አውቋል። في سبيل الله በአላህ መንገድ ጂሃድ እንደሚወጡ ለንግድ የሚሄድ ጂሃድ ወጥቶ የሚዋጋ ሌት ቆሞ ማደር ይከብደዋል። ተጥላት ጋር እየተፋለመ ማለት ነው። طيب ስለዚህ فاقرؤوا አንብቡ ما تيسر من ከሱ የተገራላችሁን አንብቡ፣ ግዳጅነቱ ቀርቷል ነው። وأقيموا الصلاة وآتوا الزكاة ሶላትን አቁሙ፣ ዘካን ስጡ። وأقرضوا الله قرضا حسنا ጥሩ የሆነ ማበድርን ለአላህ سبحانه وتعالى አበድሩት። وما تقدموا لأنفسكم ለነፍሳችሁ ያስቀደማችሁትን መልካም وما تقدموا ያስቀደማችሁን لأنفسكم ለነፍሳችሁ من خير ከመልካም ያስቀደማችሁት የሆነውን تجدوه عند الله አላህ ጋር አላህ አጠገብ ታገኙታላችሁ። وخيرا ከሰጣችሁት የተሻለ ሆኖ እሱ وأعظم أجرا ምንዳውም የገዘፈ ሆኖ ታገኙታላችሁ። واستغفروا الله አላህም ምህረት ጠይቁ። واستغفروا الله አላህም ማረን ብላችሁ ከአላህ ምህረትን ጠይቁ። إن الله غفور رحيم አላህ መሐሪና አዛኝ የሆነ ነው። ልታውቁ ልትረዱ ልትገነዘቡ ይገባል ነው። طيب እንግዲህ ያው መለስ ብለን የቀራነውን ጥርምጥን አድርገን ስናይ ወይም ስንረዳ ስንገነዘብ إن هذه تذكرة على الله ይቻችው ግሳጼ ምክር ነች አለ አላህ። هذه الآيات أو هذه السورة ወይም ይቺ ምዕራፍ ማለት ነው። ወይም ደግሞ እነዚህ አናቅጾች ማለት ነው። እነዚህ አናቅጾች ወይም هذه السورة ይቺ ምዕራፍ ወይም هذه إن هذه አናቅጾቿ እነዚህ አያቶች ተዝኪራ ምክር ነች፣ ዒዛ ግሳጼ ነች ነው። ፈመን ሻአ እተኸዘ የፈለገ ይያዝ ኢላ ረቢህ ወደ ጌታው ሰቢላ መንገድን ይያዝ በዚች ሱራ በእነዚህ አናቅጾች። አልበገዊ في تفسيره إن هذه ያለውን أي هذه الآيات ብለው ይተረጉማሉ። أما ابن كثير في تفسيره إن هذه أي السورة ይላሉ። ይቺ ሱራ ተዝኪራ ምክር ነች። يتذكر بها أولو الألباب ولهذا قال فمن شاء اتخذ የፈለገ ይያዝ إلى ربه ወደ ጌታው ሰቢላ መንገድን ያዝ በዚች ሱራ ተመክሮ። በሌላ አያ وما تشاءون إلا أن يشاء الله إن الله كان عليما حكيما እንደሚለው ማለት ነው። طيب ቀጠለና إن ربك አላህ አምላክህ سبحانه وتعالى يعلم ያውቃል እዚህ ሱራ መጀመሪያ ላይ ቁም الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ብሎ قيام الليل ሌሊት መቆም ዋጅብ ነበር أول الأمر ላይ ለዓመት ያህል። ከዓመት በኋላ ግዳጅነቱ ቀረ። በዚህ ተሻራ አሁን በምንጀምረው አያ ማለት ነው። በመጨረሻው አያ أول الآيات أول ሱራው የሱራው መጀመሪያ አካባቢ ሌት ቆሞ ማደር ግዴታ የነበረው ወይ አንድ ሶስተኛ ወይ የሌቱን ግማሽ ወይ ሁለት እጁን ቆሞ ማደር ግዳጅ የነበረው በሱንነት ደረጃ ሆነ ማለት ነው፣ ዋጅብነቱ ቀርቶ። طيب إن ربك አምላክክ يعلم ያውቃል أنك تقوم በግዴታ አንተ እንደምትቆም በግዴታ በዋጅብነት ማለት ነው። أدنى من ثلثي الليل ከሌቱ ሁለት እጅ ዝቅ ያለን ቆመህ እንደምታድር በግዴታ አላህ አውቋል። ያው በትእዛዙ ቆመህ እንደምታድር። ወይም ወኒስፈሁ ግማሹንም እንደምትቆም፣ ወሱሉሰሁ የሌቱን አንድ ሶስተኛንም እንደምትቆም አንተም ብቻ ሳይሆን ወጣኢፈቱ ሚን الذين معك ኢዘን ግዴታው ሁሉም ላይ ነው ማለት ነው። መጀመሪያ ላይ እርግጥ يا أيها النبي يا أيها المزمل قم الليل إلا قليلا ነበር ያለው። ስለዚህ ያ ትእዛዝ እሳቸውንም ጭምር የሚያካትት ህዝቦቹንም የሚያካትት ለመሆኑ ይኸው ወጣኢፈቱ ሚን الذين معك አለ። አንተ ጋር ያሉ ጀማዓዎችም ቆመው እንደሚያድሩ አላህ አውቋል። ወጣኢፈቱ ሚን الذين معك በግዴታ መልኩ ማለት ነው። طيب ስለዚህ ደግሞ والله يقدر الليل والنهار አላህ ቀንና ሌትን የሚወስን ነው። መቼ ማረፍ እንዳለባችሁ፣ መቼ መንቀሳቀስ ማለት እንዳለባችሁ፣ እንደገና ሌቱን ረጅም ቀኑን አጭር፣ በተቃራኒ ቀኑን ረጅም ሌቱን አጭር በማድረግ يقدر الليل والنهار ቀንና ሌትን የሚወስን ወሳኝ ነው አላህ። يولج الليل في النهار ويولج النهار في الليل يكور الليل على النهار ويكور النهار في الليل እንደሚለው ያው የሚወስን እሱ ነው። علم أن لن تحصوه ሁልጊዜ ሌትን በግዴታ መቆም እንደማትችሉት አላህ አውቋል። أن لن تحصوه እንደማትችሉት ኢዛ ከየተነሳ አንድ ሶሃባ رضي الله تعالى عنه وأرضاه አብዱላህ ብን ዓምር ብን አልዓስ በመባል የሚታወቀው አባቱ ሚስት ዳረው። እዛ كان يتعاهد كنته የልጁ ሚስት ይከታተላል። ባልሽ እንዴት ነው ሲላት نعم الرجل من رجل ምንኛ ወንድ ድረኸኛል። لم يطأ لنا فراشا ولم يفتش لنا كنفا منذ أتيناه ከመጣነው ጀምሮ እኛ ጋራ አረፍ ብሎ አያውቅም ትለዋለች። እንደ ዒባዳ ሌት ቀን ጦም ነው ሌት ሶላት ነው እያለች ትነግረዋለች። ነገሩ ሲበዛ አሁንም ሲጠይቃት ይህንኑ ስትል መጨረሻ ለማናገር እንፈራና ጉዳዩን ለነብዩ አደረሰው። ልጄ እንደዚህ እንደዚህ ነው ጉዳዩ አላቸው። እስኪ አንጣልኝ አሉት። መጣ። كيف تصوم እንዴት ነው የምትጾመው አሉት። كل يوم አላቸው። በየቀኑ ጾም ነኝ አላቸው። كيف تختم القرآن ቁርአንን እሳሰ የምታከትመው እንዴት ነው አሉት። كل ليلة በየሌቱ ሶላት በሶላት አክትሜው አድራለሁ አላቸው። በየሌቱ ቁርአን። እዛ ነብዩ ሰለላሁ ዐለይሂ ወሰለም መከሩት። إن لنفسك عليك حقا وإن لزوجتك عليك حقا وإن لزورك عليك حقا وإن وإن إلى آخره فأعط كل ذي حق حقه። ያው ለነፍስህም ሐቅ አለ፣ ለሚስትህም፣ ለቤተሰቦችህም፣ ለእንግዳም፣ ለሁሉም ሐቅ አለና ሁሉንም ሐቁን ስጥ አሉት። ለነፍስህም ተኛ፣ ሚስትህም ጋር እንትን በል፣ እንግዳም ሲመጣ አጫውት፣ ወሀከዛ
እና ወኢነ ቢሐስቢክ አን ተኽቲመ ኩለ ሸህር አሉት። በየወር ልታከትም ይበቃሃል አሉት። ጾም በወር 3 ቀን አሉት። ላ ኢኒ ኡጢቁ አፍደለ ሚን ዛሊክ ጨምርልኝ አለ። አልሙሂም እንደው ሲል እንደው ሲል መጨረሻ ምን ሆነ? ጦሙ አንድ ቀን ጦሞ አንድ ቀን እንዲበላ፣ ያው 6 ወር ይበላል፣ 6 ወር ይጦማል ማለት ነው ባጭሩ። ይሄ ተይህ በል ጨምርልኝ አላቸው። ከይህ የበለጠ የለም አሉት። لا أفضل من ذلك አሉት። ቁርአን እሳ ማክተም በ7 ቀን አንድ ቀን አክትም አሉት። ولا تزيد አሉት። በ7 ቀን አንድ ቀን። ስለዚህ በ7 ቀን ያከትመዋል ማለት ነው ቁርአኑን በሌሶላል ላይ ተዝህ እንዲያጨምር አሉት። በኋላ እንደው ቅዋለ ይጨምሩልኝ ቅዋለ ይጨምሩልኝ ብሎ ሲል እድሜ ረጅም ሆኖ የማችልበት እድሜ ሊደርስ ስለሚችል ይህንኑ ያዛሉት። ነብዩ አሉበት እድሜ ደርሼ መጾምም መቅራትም አቃተኝ። ፈያ ለይተኒ ቀቢልቱ ሩኽሰተ ረሱልላህ በወር አንድ ቀን አክትም ያሉኝን ተቀብሌ በነበረ ምን ነው ሲል የተጸጸተበት ሁኔታ አለ። ለዚህም ነው አላህ Subhanahu Wa Ta'ala እዝክ ያው ወጣኢፈቱ ሚን الذين معك አንተ ጋር ያሉ ጀማዓዎችም እንደሚቆሙ አላህ አውቋል። አሊ طيب والله يقدر الليل والنهار علم أن لن تحصوه ያለው እንደማትችሉት አላህ አውቋል። እንኳን ያ ዋጅብ ሆኖ ቀርቶ ይህን ሱናውን ያስለመደው እንደማ አይቻልም እንኳን ግዴታው። ስለዚህ ፈታበ አለይኩም አላህ ይቅር ብሏችኋል። የሌት ሶላት ዋጅብነቱ ቀርቷል ተናንተ ላይ ግን ቀርቷል ዋጅብነቱ ሲባል በሱና ደረጃ ያለ ነው። ፈቅረኡ ማ ተየሰረ ሚን አልቁርአን ተቁርአን የተገራላችሁን አንብቡ አለ። አንብቡ የተገራላችሁን በሱንነት ደረጃ። صل بالليل والناس نيام تدخلوا الجنة بسلام ብለዋል። የሰገዱ ሰዎች እንደተኙ ጀነትን በሰላም ትገባላችሁ ብለዋል። ግን ሷሃባ نعم الرجل عبد الله لو كان يصلي من الليل ያማረ ወንድ ነው ሌት ቢሰግድ እንደው አብደላህ እያሉ ይላሉ፣ ቅስቀሳ ያደርጋሉ። ያው እንዲህ እነሱ ሌት እንዲያስለምዱ ማለት ነው። ስለዚህ فاقرؤوا ቅሩ ما تيسر የተገራላችሁ من القرآن ተቁርአን علم አላህ አውቋል أن سيكون منكم مرضى ከእናንተ ህመምተኞች እንደሚኖር አውቋል። ህመምተኛ ቆሞ ማደር አይችልም። መሬት ፍራሹ ላይ ጎኑም አርፎ ያበሳከዋል እንኳን ቆሞ ሊሰግድ ቀርቶ ማለት ነው። وآخرون يضربون في الأرض ሌሎችም በመሬት ላይ የሚንቀሳቀሱ እንዳለ አላህ አውቋል። ምን ፈልገው? يبتغون من فضل الله ከአላህ ፈድል ፈልገው ለንግድ የሚንቀሳቀሱ እንዳሉ አውቋል። ለንግድ የሄዱ ሰዎች በመንገድ ላይ السفر قطعة من العذاب ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰፈር የሳት ቁራጭ ነው ብለዋል። ድክምክም ነው፣ ምግብ አያስበላ፣ እንቅልፍ አያስተኛ፣ እንኳን ኢባዳ ሊያሰራ። ስለዚህ እንዲህ አይነት ከናንተ ይኖራል ነው። ወአኸሩነ ዩቃቲሉነ ፊ ሰቢልላህ ሌሎችም በአላህ መንገድ የሚፋለሙ እንዳሉ አላህ አውቋል። ይቺ ሱራ መክይ ነች። ጂሃድ የተደነገገው መዲና ነው። ስለዚህ ታዲያ እንዴት ተገናኝቶ ነው ተብሎ ቢባል ሱረቱል ሙዘሚል መክይ ነች ብለናል። ጂሃድ ደግሞ መዲና ተሄዱ በኋላ ነው የተደነገገው። እንዴት ታዲያ يقاتلون في سبيل الله ብሎ አለ ቢል يقاتلون ወደፊት ነው ሙዳሪ ገና ወደፊት እንደሚዋጉ አላህ አውቋል። በአላህ መንገድ ወጥተው ስለዚህ እነዛም ይቸገራሉ። ገና ጂሃዱ ሳይወጅብ ወጅቦ እንደሚዋጉ እኔ ስለማውቅ አሁን ስለማትችሉት እናንተ فاقرؤوا ما تيسر منه አለ። አቅማችሁ የቻለውን ከሱ አንብቡ አለ አላህ Subhanahu Wa Ta'ala። ግዴታው ቀርቷል፣ በሱንነት ደረጃ ይቀመጥ ነው። طيب ወአቂሙ الصلاة አምስት ወቅት ሶላትን አቁሙ በታዘዛችሁት አይነት መልኩ። ከፊሎቹ በሱ ነው የተሻለው ይላሉ። ሊሆን ይችላል። ያው ሽሮታል እሱ خلاص
ወአቱ ዘካ ዘካን ስጡ። ወአቅሪዱ ላህ ቀርደን ሐሰና ጥሩ የሆነ ማበደርን ለአላህ አበድሩ። ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ለነፍሳችሁ ከመልካም የምታስቀድሙት የሆነውን ተጅዱሁ ዒንደላህ አላህ አጠገብ ታገኙታላችሁ። ሁወ ኸይረን እሱ የተሻለ ሆኖ ያው ቢዐድል ተምራ እንዲን ተምር የምትቅጣጭ ያህል ሚን ከስብ ጠይብ ከተሰጠ በቀኝ እጁ ተቀብሎ አላህ ይንከባከባታል። ጋራ እስከምታህል ድረስ አንዳችሁ ፈሲለሁ አው ፍሉወሁ እንደሚንከበከብ ብለዋል። ስለዚህ هو خير تجدوه عند الله هو خيرا وأعظم أجرا ምንዳው የተለቀም ሆኖ ታገኙታላችሁ። واستغفروا الله አላህ ምህረት ጠይቁት። إن الله غفور رحيم አላህ መሃሪ አዛኝ የሆነ ነው። ልታውቁ ልትረዱ ልትገነዘቡ ይገባል ነው። طيب ሱረት ሙዘሚል ያው እዚሁ ላይ ተቋጭቷል። طيب